በፕሬዚዳንትና በጠቅላይ ሚኒስተር ወይ ደግሞ በ prime minister መካከል ያለው ልዩነት ምንድን ነው? እንግዲህ ብዙዎቻችሁ እንደምታውቁት የተለያዩ ሀገሮች የተለያየ አይነት መሪ ያላቸው ከነገስታቶች ውጭ። አንዳንድ ሀገሮች የነገስታትን ስርዓት ይከተላል። ወይ ጠቅላይ ሚኒስተር ወይ prime minister ይባላል፣ ወይ ደግሞ ፕሬዚዳንት ይባላል። ምንድን ነው ልዩነቱ? ልዩነቱን ለመረዳት ሶስት የመንግስት አካላቶች ወይ three branch of government የሚባለውን ነገር ማወቅ አለብን። ለምሳሌ ህግ አውጪ የሚባል አለ፣ ወይ ደግሞ legislative የሚባል ክፍል አለ። በዋናነት ስራው ህግ ያወጣል፣ ከዛ በጀት ያጸድቃል። ከዛ ሁለተኛው አለ ህግ አስፈጻሚ የሚባል፣ ይሄ ደግሞ በዋናነት ስራው መንግስትን as a whole መንግስትን የሚያንቀሳቅሰው ይሄ ነው። ህግን ደግሞ የሚያስከብረው ክፍል ነው። ሶስተኛው ደግሞ አለ ህግ ተርጓሚ ወይ ደግሞ judiciary የሚባለው ወይ የፍርድ ቤት ማለት ነው። ወደ parliamentary system ስመጡ አሁን prime minister ካላችሁ ወይ ደግሞ ጠቅላይ ሚኒስተር ካላችሁ ስለ parliamentary system እያወራችሁ ነው። ምን ይሆናል? ህዝብ እሱን የሚወክለውን የፓርላማ አባል ወይ ደግሞ የፓርላማ member ይመርጣል። So እነዚህ የፓርላማ member ኦች ተሰብስበው ስራቸው legislate ማድረግ ነው፣ የህግ ማውጣት ነው። ህግ ያወጣሉ። ግን ደግሞ ምን ይሆናል? ከተቀመጠው ከፓርላማ አባል ውስጥ አብዛኛውን ድምፅ ያለው ወይ ደግሞ አብዛኛው ወንበር ያለው የፓርቲ አባል ይሰበሰብና የራሳቸውን prime minister ወይ ደግሞ ጠቅላይ ሚኒስተር ይሾማሉ። So ጠቅላይ ሚኒስተር በህዝቡ ሳይሆን የሚመረጠው በፓርላማ አባል ነው። ወደ presidential system ደግሞ ስመጡ ይሄን ያስተዋወቁት አሜሪካዎች ናቸው። እነዚህ ጋር ህግ የሚያወጣው ኮንግረስ የሚባል ክፍል አለ። ህግን የሚያስፈጽመው በፕሬዚዳንት ይመራል። ከዛ judiciary ደግሞ ራሱን የቻለ እንትን አለ፣ በ Supreme Court ወይ ደግሞ በእኛ ሀገር ካመጣነው የፌዴራል ጠቅላይ ፍርድ ቤት እንደማለት ማለት ነው። እነዚህ ሶስቱም ራሳቸውን የቻሉ ናቸው። የ presidential system ምንድን ነው ከዛ system ለየት የሚያደርገው ካላችሁ የመጀመሪያው basic የሆነ የሚለየው ነገር ፕሬዚዳንቱ ቀጥታ በህዝብ የሚመረጥ ነው። So ህዝቡ ድምፅ ሰጥቶ የሚወክለውን ሰው የሚመርጥበት ስርዓት ነው። ከዛኛው ምንድነው ለየት የሚያደርገው ካላችሁ limited የሆነ term አለው። ለምሳሌ ሁለቴ ወይ ሶስቴ ሊሆን ይችላል። ከዛ በላይ ፕሬዚዳንት መሆን አይችልም። እዛኛው ላይ ግን ፓርቲው still ወንበር እስካገኘ ድረስ፣ እስከተመረጠ ድረስ፣ መሪ እስከሆነ ድረስ እስከፈለገ ጊዜ የመግዛት አቅም እንዳለው ታያላችሁ። በዚህ ሀሳብ ላይ ሙሉ ቪዲዮ ሰርቼ ለቅቄላችኋለሁ። Link bio ላይ ያለ check ልታደርጉ ትችላላችሁ።